እንደሚታወቀው የኢትዮጵያ ሀገራዊ ምክክር ኮሚሽን 11ዱንም ክልሎች አዳርሶ ሁለቱንም ከተማዎችንም ጭምር ወደ ትግራይ ክልል በመግባት ላይ ይገኛል። አጀንዳን ለማሰባሰብ ማንኛውንም ዝግጅት በመጨረስ ላይ ነው የሚገኘው። በቅርቡ በአፍሪካ ጋር ባደረገው ግንኙነት በርካታ የሆኑ ወገኖቻችን ከግብፅ ጀምሮ እስከ ደቡብ አፍሪካ፣ እንግዲህ ቦትስዋናንም፣ ኬንያንም፣ ምዕራቡንም ምስራቁንም አፍሪካ ውስጥ ያሉትን ወገኖቻችንን ጨምሮ ወደዚህ ወደ virtual ግንኙነቱ በመግባት ውይይት ካደረግን በኋላ አጀንዳዎቻችን እየሰጡ ነው ያለው። ብዙ አጀንዳዎች ተሰብስቧል። የአፍሪካ engagement የሚቀጥል ነው የሚሆነው። በተመሳሳይም ወደ አውሮፓ፣ እስያና ወደ trans-Atlantic ወደ አሜሪካም ተመሳሳይ የ virtual ስራዎች ወይም ደግሞ የበይነመረብ ግንኙነቶች ይደረጋሉ። እንግዲህ ከዚህ በተጨማሪ የተወሰኑ ቦታዎች ቢያንስ symbolic ወይም ተምሳሌታዊ በሆነ መንገድ ኮሚሽነሮች ሄደው ገጽ ለገጽ በመገናኘት አጀንዳዎችን መሰብሰብ ጀምረዋል። እንግዲህ የመጀመሪያው በቅርቡ ፕሪቶሪያ ላይ ደቡብ አፍሪካ የተደረገው ነው። ስለዚህ ኮሚሽነሮች ወደዛ በመሄድ እዛ ካሉ ማህበረሰብ፣ እንዲያውም ከደቡብ አፍሪካ ብቻ እንኳን ሳይሆን ከአጎራባች ሀገሮችን በመምጣት ስብሰባ በማካሄድ አጀንዳዎቻቸውን፣ እጅግ መሰረታዊ ሀገራዊ ፋይዳ አላቸው የሚሏቸውን አጀንዳዎች ለኮሚሽነሮቻችን አስረክበዋል። እንግዲህ በቀጣዮቹ 1ና 2 ቀናት ኮሚሽነሮቹ አጀንዳውን አምጥተው ለኢትዮጵያ ሀገራዊ ምክክር ኮሚሽን ምክር ቤት ያስረክባሉ ማለት ነው። በዋሽንግተን ዲሲ ከ August 23 ጀምሮ እስከ August 31 ድረስ ኮሚሽነሮች በዛ ይገኛሉ። ከዛ በቀጣይነት እንግዲህ የሚካሄደው ደግሞ ወደ ካናዳ ነው። ካናዳ ቶሮንቶ ላይ ተመሳሳይ ስራዎች ይሰራሉ። በቀጣይነት ዩናይትድ ኪንግደም ለንደን ላይ፣ ከዚያ ቀጥሎ ደግሞ በስዊድን ስቶክሆልም ላይ ተመሳሳይ ስራዎች ይሰራሉ። ስለዚህ ወደ እናንተም በምንመጣበት ጊዜ እስከ ዛሬ ግልጽ ያልሆኑላችሁ፣ ሊብራሩላችሁ የምትፈልጓቸውን እና የእኛ ስራ ከየት እስከ የት እንደደረሰ፣ ወደፊትም የት ሊደርስ እንደሚገባ አስፈላጊውን መልስ የምታገኙበት ስለሆነ ማንኛውንም ጥያቄ ለመመለስ ኮሚሽኑ ዝግጁ መሆኑን፣ እናንተም በቀናነት፣ እንግዲህ ዲሞክራሲ ማለት ከመሳሪያ ውጪ በሀሳብ መመላለስ ማለት ነው። በሀሳብ ተነጋግሮ መግባባት ላይ መድረስ ማለት ነው። መግባባት ላይ እንኳን መድረስ ባይቻል ከና ለመግባባት ተግባብቶ መለያየት ማለት ነው። ስለዚህ እነኚህ ወሳኝ ነገሮች ስለሆኑ የትም ቦታ እንምጣ ወገኖቻችን ናችሁ። እኛ ምንም ውስጣችንን ስለምናውቀው ዝግጁ ነን እናንተን ፊት ለፊት ቀርበን ለማስተናገድና ስለዚህ ለእናንተም ለዝግጁነታችሁ በሚገባ ዝግጅታችሁን ጨርሳችሁ በዚህ በአጭር ጊዜ እንድትጠብቁን በድጋሚ በትህትና ጥያቄን አቀርባለሁ።